ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ Tutor ነው። እንደምን አላችሁ? ባላችሁበት ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ፍቅር ከእናንተ ጋር ይሁን። እንግዲህ ዛሬም እንደተለመደው ቪዲዮን ይዤላችሁ ቀርቤያለሁ። እነዚህ ምሳሌያዊ አነጋገሮች ማለት የአማርኛ አባባሎች እስኪያቅለሸልሻችሁ ነው እንግዲህ የማስተምራችሁና እነዚህን በጽሞና እንድትከታተሉኝ ለማለት እወዳለሁ። ያው ምናልባትም በኦንላይን እነዚህ አማርኛና እንግሊዝኛ መማር የምትፈልጉት ወንድሞች ካላችሁ ከስር ስልኬን አስቀምጥላችኋለሁ። በዛ ስልክ በቀጥታም በመደወል እንዲሁም ደግሞ በኢሞ፣ በቴሌግራም እና በዋትሳፕ እኔን ማግኘት ትችላላችሁ። ኢሞ ላይም እንደዚሁ። ስለዚህ በዛ አናግሩኝ ለማለት እወዳለሁ። ከዛ በተረፈ መልካም ጊዜና መልካም ትምህርት እንዲሆንላችሁ እየተመኘሁ ቀጣዩን ትምህርት ወይም ደግሞ የዕለቱን ትምህርት ቀጥታ እንጀምራለን ማለት ነው። ስለዚህ በጽሞና እንድትከታተሉኝና ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ እንድታስቀምጡልኝ ለማለት እወዳለሁ። ቀጥታ ወደ class ኣችን እንጀምር። እሺ፣ የመጀመሪያው class፣ የመጀመሪያው ትምህርታችን የሚሆነው የምሳሌያዊ አነጋገር ማለት የአማርኛ አባባል ነው። ሰው ትንሽ የሚሆነው ትልቅ ሆኖ ለመታየት፣ ሰው ትንሽ የሚሆነው ትልቅ ሆኖ ለመታየት፣ ሰው ትንሽ የሚሆነው ትልቅ ሆኖ ለመታየት ሌሎችን ዝቅ አድርጎ መመልከት ሲጀምር ነው አይደለ? ሌሎችን ትንሽ አድርጎ ሲመለከት ነው። ሰው ትንሽ የሚሆነው፣ ትንሽ የሚሆነው ማለት የሚያንሰው፣ የሚቀለው፣ ሰው ትንሽ የሚሆነው ትልቅ ሆኖ ለመታየት ሌሎችን ትንሽ አድርጎ ሲመለከት ነው። ገብቷችኋል አይደለ? ሀሳቡ በጣም የሚገርም ነው። እኛ ብዙ ጊዜ ራሳችን ዝቅ የምንለው ሰዎቹን ዝቅ አድርገን ስንመለከት ነው። እና ይሄን በአማርኛው እንዲህ ጽፌላችኋለሁ። በእንግሊዝኛ አማርኛው ደግሞ ይሄን ይመስላል። ሰው የሚለው SEW ነው። ትንሽ የሚለው TNSH፣ የሚሆነው የሚለው YEMIHONEW፣ ከዛ ትልቅ የሚለው TLK፣ ከዛ ሆኖ የሚለው HONO፣ ለመታየት የሚለው LAMETAYET፣ ከዛ ሌሎችን የሚለው ሌ ማለት LE ነው። ሎ ማለት LO ነው። ቺ CH ናት። ን N ናት። ከዛ ትንሽ የሚለው ደግሞ ት T ናት። ን N ናት። ሺ SH ናት። አድርጎ የሚለው አ ማለት A ናት። ድ ማለት D ናት። ር ማለት R ናት። ጎ ማለት GO ነው። ሲመለከት የሚለው C ማለት SI ናት። መ ማለት ME ናት። ለ ማለት LE ናት። ከዛ ከ ማለት KE ናት። ት T ናት። ከዛ ነው የሚለው NEW ይሆናል ማለት ነው። So በዚህ መንገድ የአማርኛ እንግሊዝኛውን እንጽፋለን ማለት ነው። አባባሎችን በደንብ ብትይዟቸው ምናልባትም በህይወታችሁ አጋጣሚ ተጠቃሚ ትሆኑባቸዋላችሁ ብዬ አስባለሁ። ቀጥታ ወደ ሌላኛው የአማርኛ አነጋገር፣ ምሳሌያዊ አነጋገር፣ ምሳሌያዊ አነጋገር ሳይሆን አባባሎች ናቸው በነገራችን ላይ እነዚህ። እሺ፣ ይቅርታ። ይቅርታ አድርግ ሰውንም ተረዳ፣ ነገር ግን ሞኝ አትሁን። በጣም የሚገርም ነው። ይቅርታ አድርግ ሰውንም ተረዳ፣ ነገር ግን ሞኝ አትሁን። እሺ፣ ይቅርታ የሚለው ይ ማለት Y ናት፣ ቅ ማለት K ናት፣ ር ማለት R ናት፣ ታ ማለት TA ናት። አድርግ የሚለው አ ማለት A ናት፣ ድ ማለት D ናት፣ ር ማለት R ናት፣ ጂ ማለት ግ ማለት G ናት ማለት ነው። ሰውን የሚለው SE ሰው ማለት ነው፣ ሰ ማለት ነው። WU ው፣ ን N ናት፣ ም M ናት። ከዛ ተረዳ የሚለው TE፣ ረ ማለት RE፣ ዳ ማለት DA ናት። ነገር የሚለው NE ነ ነው። ገ ማለት ደግሞ GE ናት። ር ማለት ደግሞ R ናት። ግን የሚለው G እና N ናቸው። ሞኝ የሚለው MO ሞ ነው። ኝ GN ነው። አትሁን የሚለው አ A ናት፣ ት T ናት። ሁ HU ናት። ን ደግሞ N ናት ማለት ነው። Very good። ስለዚህ ይቅርታ አድርግ ሰውንም ተረዳ፣ ነገር ግን ሞኝ አትሁን የሚለው የአማርኛ አባባል ይሄን ይመስላል። በእንግሊዝኛውም ከስር አስቀምጬላችኋለሁ። ስለዚህ ይህን ምሳሌያዊ ካየን ቀጥታ ወደ ሌላኛው ደግሞ እንደዚሁ እንሸጋገራለን። ፍቅር ስጦታ እንጂ ብድር አይደለም አይደለ? ፍቅር ስጦታ ነው አይደለ? ፈጣሪም ራሱን አሳልፎ ሰጥቶናል አይደለ? ብዙዎች እንግዲህ ምናልባት የማይመታዊ ነገር አይደለም። እሺ ይቅርታ። ፍቅር ስጦታ እንጂ ብድር አይደለም አይደል? ሰው ፍቅር ሲሰጣችሁ ብድር እንዲመልስላችሁ አይደለም አይደለ? ስለዚህ በዛ መንገድ ትረዱታላችሁ። ፍቅር የሚለው FKR ነው። ስጦታ የሚለው ስ S ናት። ቶ ጦ ማለቴ TO፣ ታ TA፣ ስቶታ እንዳትሉት እሺ፣ ስጦታ ነው። እንጂ የሚለው እ E ናት፣ ን N ናት፣ ጂ JI ናት። I think G ሶስተኛዋ ስትሆን ነው GI የምትሆነው። ብድር የሚለው ብ ማለት B ናት፣ ድ ማለት D ናት፣ ር ማለት ደግሞ R ናት። So ከዛ አይደለም የሚለው አ ማለት A ናት፣ ይ ማለት Y ናት፣ ደ ማለት DE ናት፣ ለ LE ናት፣ ም M ናት ማለት ነው። እሺ፣ ሶስተኛው የዚህ ገጽ ምሳሌ የአማርኛ አባባል በፈጣሪ ፍቃድ ነገ የተሻለ ቀን ይሆናል አይደለ? በፈጣሪ ፍቃድ ነገ የተሻለ ቀን ይሆናል። ትናንትና ከነበርንበት ህይወት ዛሬም ካለንበት ነገ የተሻለ ቀን ይሆናል በፈጣሪ ፍቃድ። እሺ፣ በ ማለት BE ናት፣ ፈ ማለት FE ናት፣ ታ ማለት ጣ ማለት TA ናት፣ ሪ ማለት RI ናት። ፍቃድ የሚለው ፍ ማለት F ናት፣ ቃ ማለት KA ናት፣ ድ ማለት D ናት። ነገ የሚለው ነ ማለት NE ናት፣ ገ ማለት ደግሞ GE ናት። የተሻለ የሚለው የ ማለት YE ናት፣ ተ ማለት T ናት TE፣ ሻ ማለት SHA ናት፣ ለ ማለት LE ናት። ቀን የሚለው ቀ KE፣ ን ማለት ደግሞ N ናት። ይሆናል የሚለው ይ ማለት Y ናት፣ ሆ ማለት HO ናት፣ ና ማለት NA ናት፣ ል L ናት ማለት ነው። Very good። እሺ፣ ወደ ቀጣዩ የአማርኛ አባባል ስንሸጋገር አሁንም አቤቱ አቤቱ ንጹህ አቤቱ ንጹህ ልብን አቤቱ ንጹህ ልብን ፍጠርልኝ፣ አቤቱ ንጹህ ልብን ፍጠርልኝ አደለ? አዎ፣ ማንም ሰው ንጹህ ልብ እንዲፈጠርለት ወይም እንዲኖረው ይፈልጋል። አ ማለት A ናት፣ በ ማለት BE ናት፣ ቱ ማለት TU ናት። አቤቱ ይሄን ይመስላል። ንጹህ የሚለው ን ማለት N ናት፣ ጹ ማለት TS U ናት፣ ህ ማለት H ብቻ ነው የምትሆነው። ልብን የሚለው ደግሞ ል ማለት L ናት፣ ብ ማለት ደግሞ B ብቻ ነው የምትሆነው፣ ንም N ብቻ ነው የምትሆነው። ፍጠርልኝ የሚለው ፍ ማለት F ናት፣ ጠ ማለት TE ናት፣ ር ማለት R፣ ል ማለት L፣ ኝ ማለት ደግሞ GN ናት ማለት ነው። አቤቱ ንጹህ ልብን ፍጠርልኝ፣ አቤቱ ንጹህ ልብን ፍጠርልኝ። ህልም በነፃ፣ ህልም በነፃ ነው አይደል? ህልም በነፃ ነው። ዓላማ ግን ያስከፍላል። አዎ፣ ለዓላማችሁ ዋጋ መክፈል አለባችሁ። ህልም ግን ተኝታችሁ በነፃ ነው የምታዩት። ህልማችሁ እንደፈለጋችሁ ነው የምታዩት። ዓላማ ግን ዋጋ ያስከፍላል። ስለዚህ ህልም በነፃ ነው፣ ዓላማ ግን ያስከፍላል። ህልም የሚለው ህ ማለት Y ናት፣ ል ማለት L ናት፣ ም ማለት M ናት። በነፃ የሚለው በ ማለት BE ናት፣ በ ማለት BE ናት፣ በ ማለት BE ናት። ነ ማለት NE ናት። ጻ ማለት TSA ናት። ከዛ ነው የሚለው ነ ማለት NE ናት። ው ማለት ደግሞ W ናት። ዓላማ የሚለው አ ማለት A ናት። ላ ማለት LA ናት። ማ ማለት MA ናት። ግን የሚለው GN ይሆናል ማለት ነው። ያስከፍላል የሚለው YASKEFLAL ይሆናል ማለት ነው። እሺ፣ ከዛ በመቀጠል የመጨረሻው ኑሮ በደጋ፣ ኑሮ ብዙ ጊዜ በደጋ ነው የሚያምረው አይደለ? መተኛት በአልጋ፣ ኑሮ በደጋ መተኛት በአልጋ። እሺ፣ ይሄ የመጨረሻው የአማርኛ አባባል ይሆናል ማለት ነው። ይህንኛውን በእንግሊዝኛ አልጻፍላችሁና የዛሬውን class ኣችን እናጠናቅቃለን። ኑሮ የሚለው ኑ NU ነው። ሮ ማለት RO ነው። በደጋ የሚለው በ ማለት BE ናት። ደ ማለት DE ናት። ጋ ማለት GA ናት፣ GA ናት። ከዛ መተኛት የሚለው መ ማለት ME ናት። መ ማለት ME ናት። ተ ማለት TE ናት። ኛ ማለት ደግሞ GNA ነው፣ GNA ነው። ከዛ በአልጋ የሚለው ባ ማለት BA ናት። ል ማለት L ናት። ጋ ማለት GA ናት ማለት ነው። ስለዚህ ኑሮ በደጋ መተኛት ባልጋ የሚለው የአማርኛ አባባል ይህን ይመስላል። ለዛሬው የነበረን class ይህን ይመስላል። ምናልባትም ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ ያስቀምጡልኝ። በተረፈ መልካም ጊዜ መልካም ትምህርት እንዲሆንላችሁ እመኛለሁ። ስለምታደርጉት ትብብርና ስለ like, share ስለምታደርጉት ከልብ እያመሰገንኩ፣ ምናልባትም ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe እንድታደርጉ ለማሳወቅ እወዳለሁ። በድጋሚ መልካም ጊዜ፣ መልካም ትምህርት ይሁንላችሁ። አመሰግናለሁ። Bye bye።